በኢትዮጵያ በተለያዩ የሀገሪቱ ክፍሎች ያለው ጦርነት በሰው ሕይወት፣ አካል፣ ኑሮና ስነልቦና ላይ ካደረሰው ጥፋት በተጨማሪ ከፍተኛ የምጣኔ ሀብት ቀውስ ማስከተሉ በተደጋጋሚ እየተነገረ ነው። 2 ዓመታትን በዘለቀው የሰሜኑ ጦርነት ብቻ ከ1.5 ትሪሊዮን ብር በላይ የሚገመት ጉዳትና ኪሳራ በሀገር ላይ መድረሱን መንግስት አስታውቋል። የመንግስት ሪፖርት እንደሚያመላክተው ከሆነ ያጋጠመው አጠቃላይ ጉዳትና የኢኮኖሚ ኪሳራ በአጠቃላይ 28 ቢሊዮን ዶላር እንደሆነ አመላክቷል። ሪፖርቱ ላይ የተቀመጠው የጉዳት መጠን ኢትዮጵያ ባለፉት በርካታ ዓመታት ከውጭ አበዳሪዎች ለኢኮኖሚ ልማት ተበድራ ካልመለሰችው አጠቃላይ የውጭ ዕዳ ጋር እኩል መሆኑን መረዳት ይቻላል። የገንዘብ ሚኒስቴር በየሩብ ዓመቱ ይፋ በሚያደርገው የዕዳ ሁኔታ መግለጫ መሰረት ኢትዮጵያ በአሁኑ ወቅት ያለባት አጠቃላይ የውጭ ዕዳ መጠን 28 ቢሊዮን ዶላር ነው። የሰሜኑ ጦርነት መቋጫ የተበጀለት ቢሆንም በኦሮሚያ አሁንም በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል እየተደረገ ያለው ውጊያ እንደቀጠለ መሆኑን ነው መረጃዎች የሚጠቁሙት። በኦሮሚያ ክልል ባለው ግጭት እስከ ባለፈው ዓመት ግንቦት ወር ብቻ 1.3 ሚሊዮን የሚጠጉ ሰዎች መፈናቀላቸውን Center for Development and Capacity Building አደረግኩት ባለው ጥናት አስታውቋል። በኦሮሚያ ክልል ከተፈናቀሉት 1.3 ሚሊዮን ዜጎች መካከል 374 ሺህ የሚሆኑት ዜጎች ብቻ መጠለያ ማግኘታቸውን የገለጸው ሪፖርቱ የተቀሩት 71% ተፈናቃዮች በማህበረሰቡ ውስጥ ተበትነው መኖራቸውን ተቋሙ ገልጿል። በምስራቅ ወለጋና ምዕራብ ወለጋ ያለው ሁኔታ እጅግ አሳሳቢ ነው ያለው የተቋሙ ሪፖርት 859 ሺህ የሚሆኑት ከሁለት ዞኖች ብቻ የተፈናቀሉ ናቸው ሲልም አስታውቋል። በተጨማሪም በክልሉ 739 ትምህርት ቤቶች ከአገልግሎት ውጭ ሆነዋል ያለው ሪፖርቱ ከ210 ሺህ በላይ ህጻናት ከትምህርት ገበታ ተፈናቅሏል ሲል ገልጿል። 1117 መምህራንና የትምህርት ባለሙያዎች በግጭት ምክንያት ከስራቸው ውጪ ሆነዋል ነው የተባለው። በተመሳሳይ 208 ጤና ተቋማት ሙሉ በሙሉ ሲወድሙ 778 በከፊሉ መውደማቸውን ከክልሉ ጤና ቢሮ ያገኙት መረጃ አመላክቷል ነው ያለው ሪፖርቱ። 10 አምቡላንሶች ተዘርፈዋል፣ 45 የሚሆኑት ደግሞ ተቃጥለዋል፣ 25ቱ ደግሞ ከአገልግሎት ውጪ ሆነዋል ሲልም አክሏል። ታዲያ እነዚህ ሁሉ ሪፖርቶች እንደሚያመላክቱት ከሆነ ጦርነቱ በሀገሪቱ ኢኮኖሚ ላይ ምን ያክል ነቀዝ እንደሆነ ያስረዳል። ከዚህ በላይ በጦርነት ውስጥ መቆየት እንደማይቻል የደቀቀው ኢኮኖሚ በሚገባ እየተናገረ ነው። በየቀኑ እያሻቀበ ያለው የመሰረታዊ ፍጆታ እቃዎችና የሌሎች ምርቶች የዋጋ ግሽበት ከህዝቡ አቅም በላይ ሲሆኑ የሀገሪቱ መገበያ ገንዘብ አቅምም በየቀኑ ሲመነምን በየዓመቱ ከውጭ ንግድ የሚገኘው ገቢ ከ3 ቢሊዮን ዶላር በላይ ማደግ ተስኖት የገቢ ንግድ ግን ከ14 ቢሊዮን ዶላር በላይ አሻቅቦ የንግዱ ሚዛን ሲዛባና የውጭ ብድርና ድጋፍ ሲነጥፍ የኢኮኖሚው ጉዳት ያሳያል። በጦርነቱ ኢኮኖሚው በሁሉም አቅጣጫ ወጪ እንጂ ገቢ ስለሌለው እንኳንስ ከድህነት የሚያወጣ ልማት ለማቀድ ቀርቶ በልቶ ማደር ከባድ ሆኗል። ጦርነት ማለት ለልማት የሚውል ገንዘብን እሳት ውስጥ መክተት በመሆኑ በአሁኑ ጊዜ በድርብ አሃዝ የዋጋ ግሽበት ምክንያት ህዝቡ በኑሮ ውድነት ቁም ስቅሉን እያየ ነው። በጦርነት ምክንያት የደረሰውን ሰብአዊና ቁሳዊ ውድመት መልሶ ለመገንባትና ለማቋቋም የሚያስፈልገው ሀብት በራሱ ከሀገር አቅም በላይ ነው። በውጭ ምንዛሬ እጥረት ምክንያት አምራች ኢንዱስትሪው ከአቅም በታች ለማምረት በመገደዱ በጦርነቱና በድርቁ ሳቢያ የተረጂው ቁጥር ከመቼውም ጊዜ በላይ በመጨመሩ በኮሮና ወረርሽኝ ምክንያት ኢኮኖሚው በመዳከሙ የዓለም አቀፍ ንግድ በመቀዛቀዙና ከኤክስፖርት የሚገኘው የውጭ ምንዛሬ ገቢ በተከታታይ ዓመታት ዝቅተኛ በመሆኑ ከውጭ የሚገኘው እርዳታና ብድር በመቀነሱ ሳቢያ ኢኮኖሚው በጣም ተጎድቷል። የፖለቲካ ትኩሳት ውጤት የሆነው የጦርነት ኢኮኖሚ ችግር በጊዜ መላ ካልተፈለገለት የቀውሶች ሁሉ ክፉ ሊሆን ይችላል። ኢትዮጵያ የጦርነት ኢኮኖሚ ለመምራት የሚያስችል አቅም የላትም። በግብርና ላይ ጥገኛ የሆነው ኢኮኖሚዋ የተለያዩ ዘርፎችን ተንቀሳቅሰው ውጤት ማግኘት የሚቻለው አውዳሚ ከሆነው ጦርነት ውስጥ በፍጥነት በመውጣት ነው። የሀገሪቱን ውስን ሀብት እሳት ውስጥ የመክተቱ ውጤት ኪሳራና ውድመት መሆኑን በርካቶች ይናገራሉ። ህዝቡን እንደ ሰደድ እሳት ከሚገርፈው የኑሮ ውድነት ማስጣል የሚቻለው ጦርነቱን በፍጥነት በማቆም ወደ ልማት በመሰማራት ብቻ መሆኑንም የዘርፉ ባለሙያዎች ይናገራሉ። ጦርነት ውስጥ ገብቶ ልማትም ሆነ እድገት አይታሰብም ባይ ናቸው። የልማት አጋር በመባል የሚታወቁትም ቢሆኑ ጀርባቸውን ይሰጣሉ እንጂ እገዛ ስለማያደርጉ ታይቶና ተሰምቶ የማይታወቅ ችግር ይከሰታል። የጦርነት ኢኮኖሚ በግዥና በስርጭት ወቅት ከፍተኛ ዝርፊያ ስለሚፈጸምበት የዝርፊያው ተጠቃሚ የሆኑ ግለሰቦችና ቡድኖች ጦርነቱ እንዲቆም አይፈልጉም። ከፍተኛ መጠን ያለው ገንዘብ የሚንቀሳቀስበት ግዙፍ የውድመት ፕሮጀክት በመሆኑ የዝርፊያ ተቃራማቾች ጦርነት እንዳይቆም የፕሮፓጋንዳ ስራዎቻቸውን በማህበራዊ የትስስር ገጾች ያሰማራሉ። ህዝቡ የሚበላው እየተቸገረና ድህነቱ ዋስትና እያጣ እነሱ ሙሉ ትኩረታቸውን ዝርፊያ ላይ ስለሆነ ስለሚያፈሱት የንጹሐን ደምም ሆነ ስለሚወድመው የሀገር ሀብት ደንታ የላቸውም። የጦርነት ኢኮኖሚው ጥቂቶችን እያበለጸገ ብዙሃንን የሚያደቅና ለጠኔ የሚዳርግ በመሆኑ ጦርነቱ በፍጥነት አጠናቆ ሰላም ማስፈን የግድ ነው። በኢትዮጵያ በተለይም በኦሮሚያ ቁጥሩ ከፍተኛ የሆነ ወጣት የሰው ኃይል፣ ለግብርና አመቺ የሆነው መጠነ ሰፊ ለም መሬት፣ በአፍሪካ አንደኛ የሆነው የእንስሳት ሀብት፣ ክረምት ከበጋ የማይነጥፍ ትልቅ የውሃ ምንጭ፣ ለግብርና አመቺ የሆኑ የተለያዩ የአየር ጸባዮች፣ የቱሪዝም መስህቦች፣ የተለያዩ ማዕድናት ባለቤት ናት። በጦረኝነት አባዜ ታላቅ የተፈጥሮ ጸጋ ታቅፎ መደህየት ነውር ነው። በመሰረታዊ የመዋቅር ለውጥ የሀገሪቱን ወጣቶች፣ ምሁራንና ባለሙያዎችን በማንቀሳቀስ ከዘመናት ድህነት ውስጥ መውጣት ያስፈልጋል። ኢትዮጵያ የድህነትና የልመና ተምሳሌት መሆን የለባትም። እጅግ አስመራሪ የሆነ ድህነት ውስጥ እየኖሩ በማይረባ ጦርነት እርስ በርስ መፋጀት መብቃት አለበት። አሁን በሚታየው አደገኛ ሁኔታ መዝለቅ አይቻልም። ለማመን የሚዳግት ከፍተኛ የተፈጥሮ ሀብት ላይ ተቀምጠው እየተዋጉ እጅን ለመጽዋት መዘርጋት አሳፋሪ ነው። ኦሮሚያ ምንም ሳይጎድልባት ዜጎቿ ምግብ ሲቸገሩ፣ መጠለያ ሲያጡና በጦርነት ምክንያት ሰላማቸው ተቃውሶ ሲገደሉና ሲፈናቀሉ ማየት አይገባም። ከእንደዚህ አይነቱ አስከፊ አረንቋ ውስጥ መውጣት የሚቻለው ጦርነትን በማስወገድ ብቻ ነው። የኢኮኖሚው ጉዳይ ያሳስባል ሲባል ስራ ከሌለ ገቢ የለም፣ ገቢ ከሌለ አማራጩ ዝርፊያ ውስጥ መግባት ይሆናል። ዘረፋ የስርዓት አልበኝነት መገለጫ ከመሆኑም በላይ ወደ ቀውስ የሚያንደረድር አደገኛ ጎዳና ነው። ፖለቲከኞችም ሆኑ ሌሎች የሀገር ጉዳይ የሚመለከታቸው ወገኖች በሙሉ የኢኮኖሚ ሁኔታ ትልቅ ትኩረት እንደሚያስፈልገው መገንዘብ ይኖርባቸዋል። ወጣቱ ስራ ያስፈልገዋል። ኢንቨስተሮች የተረጋጋና ሰላማዊ ሁኔታ እንዲፈጠር ይፈልጋሉ። አርሶ አደሩ ማምረት የሚችለው ሰላም ሲኖር ነው። የኑሮ ውድነት የሚረግበውና የተሻለ ሕይወት መምራት የሚቻለው ጦርነቱ ሲቆም ብቻ ነው። የብዙዎች ጉጉት ሰላም ሰፍኖና የተደላደለ ሕይወት መምራት ነው። ይህ ሊሳካ የሚችለው ግን ጦርነቱን አስቁሞ ኢኮኖሚውን ከገባበት ማጥ ውስጥ ማውጣት ሲቻል ነው። ሀገሪቱን ከፍተኛ መጠን ያለው ዕዳ ውስጥ ከቶ መፋጀት ቀውሱን ያባብሰዋል እንጂ መፍትሄ አያመጣም። ይልቁንም የሕግ የበላይነት ተከብሮ ለሁሉም ብሔር ብሔረሰቦች የምትመች ሀገር ለመገንባት ሰላም መስፈን አለበት። ከምንም ነገር በላይ ቅድሚያ ለሚሰጣቸው አህጉራዊ ጉዳዮች በመጨነቅ ኢትዮጵያ ካለችበት ኢኮኖሚያዊ ቀውስ ውስጥ እንድትወጣ ርብርብ እንዲደረግ የሁሉም ዜጎች ምኞት ነው። የዝናብ ጥገኛ የሆነው የሀገሪቱ ግብርና አሁንም በጦም ኋላ ቀር ነው። ከውጪ በከፍተኛ የውጭ ምንዛሬ በሚገባ ማዳበሪያ ታግዞም ምርታማነቱ አስተማማኝ ስላልሆነ በምግብ ራስን መቻል ከባድ ፈተና ሆኗል። ስንዴ፣ ዘይት፣ ወተትና ሌሎች የምግብ ሸቀጣሸቀጦች ከፍተኛ የውጭ ምንዛሬን እያስወጡ ነው። ለነዳጅ የሚወጣው ወጪም በጣም ከፍተኛ ነው። ከኤክስፖርት የሚገኘው ገቢ ሊያድግ አልቻለም። ከቀጥተኛ የውጭ ኢንቨስትመንት የሚገኘው ገቢም መጠኑ እየቀነሰ ነው። ስራ አጥነት በከፍተኛ መጠን እየጨመረ ነው። ብዙዎች የኢኮኖሚው ዘርፎችን ከማንቀሳቀሳቸውም በላይ አብዛኛዎቹ ፋብሪካዎች የሚያመርቱት ከአቅማቸው ከግማሽ በታች ነው። የኢኮኖሚው ችግር ለወንጀል መበራከት መንስኤ እየሆነ መምጣቱንም የሀገሪቱ ዜጎች ይናገራሉ። የመሰረታዊ ምግብ ሸቀጦች፣ የቤት ክራይ፣ የትምህርት ቤትና ሌሎች ወጪዎች ከአቅም በላይ እየሆነ መጥቷል። በሀገሪቱ በተለያዩ ቦታዎች ያለው ጦርነት በፍጥነት አብቅቶ ለኢኮኖሚው ከፍተኛ ትኩረት ካልተሰጠ ሀገሪቱን ወደማትወጣው ቀውስ ውስጥ ሊከታት እንደሚችል የዘርፉ ባለሙያዎች በተደጋጋሚ ይናገራሉ። መንግስትም ሆነ ተቃዋሚ ፖለቲከኞች እንዲሁም ጉዳዩ የሚመለከታቸው ወገኖች ሁሉ ለኢኮኖሚው ማገገም የሚረዱ ጠቃሚ ሀሳቦችን ማበርከት ይጠበቅባቸዋል። የጦርነት ኢኮኖሚ መዘዙ የከፋ ስለሆነ ከፍተኛ ርብርብ ያስፈልጋል። የዛሬው ልዩ ዝግጅታችን እዚህ ላይ ያበቃል። የፕሮግራሙ አዘጋጅና አቅራቢ ጫልተፉ ነበርኩኝ። እስከ ሳምንት፣ መልካም ሳምንት።
ሰላም ሰላም።